ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ።
ከቆሻሻ ላይ ያነሳኝ እግዚአብሔርን
ለካ ያየኛል ኢየሱስ፣ ለካ
ልታመልጠኝ ነው። ወይ አመለጠችኝ! ወይ ልታመልጠኝ ነው! ወይ አመለጠችኝ! ወይ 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 ወይ!
ይኸውልህ፣ ይኸው ይኸው ይኸው።
አመለጠችኝ!
ይኸውልህ፣ ማነህ አንተ?
አመለጠችኝ! የልጅነቴ አመለጠችኝ!
ይኸው። የልጅነቴ?
አዎ አመለጠችኝ!
ማነህ አንተ? የልጅነቴ ማነህ?
የልጅነቴ።
ማነህ የልጅነቴ?
ስትካድመኝ የኖረችው አመለጠችኝ።
አ? ስትካድመኝ?
ወገቧን ይዣለሁ፣ ሽባ ላረጋት ትከሻዋን ይዣለሁ፣ ወገቧን ይዣለሁ። አመለጠችኝ፣ አመለጠችኝ። ኢየሱስ ትላለች ልታመልጠኝ። አይ!
በል ሶስት ጊዜ ጩና ውጣ።
ወይ!
ሁለተኛ፣
ወይ!
የመጨረሻ በል።
ወይ!
ቻው። ነይ ነይ። ክብር ለማን ነው? አጨብጭቡ ለጌታ ክብር። ነይ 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 ነይ፣ ነይ። አይዞሽ።
እሺ አባቴ።
ማን ስምሽ?
አስናቀች።
ከየት ከተማ መጣሽ?
ከዱከም።
ከዱከም ዋናው ከተማ።
አዎ ልጄ ናት። ትናንት ማታ ወጣት ለብርታት የሚለውን አለ ፕሮግራሙ ሰጭኝ አለችኝ። እዛ ጉባኤ ውስጥ ናት። እጇን እንዲህ ያደርጋታል። ሰዓት እየለየ ያጣምማታል። አሁን እኔ ቆሜ እየተጸለየ እዚህ ውስጥ እንደ እባብ ሄደብኝ፣ ወገቤን ያዘኝ።
አይዞሽ። የታለች? ነይ እስቲ ልጇ የታለች?
ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራ
አንቺ ነሽ ያመጣሻት? አ? ማን ስምሽ?
ዮርዳኖስ።
አይዞሽ። ከመቼ ጀምሮ ነው የጀመረሽ እንደዚህ መታመም?
ቆይቻለሁ።
እንዴት ነው የሚያምሽ?
ያመኛል እየቀያየረ ማለት ነው።
እንዴት ነው የሚቀያየረው?
ኩላሊቴን ያመኛል። አንድ ቀን አንድ ቀን እጄን ይይዘኛል፣ ያንቀጠቅጠኛል። በቃ Normal አይደለሁኝም።
ሌላስ?
ያመኛል ጭንቅላቴን።
ጭንቅላትሽንም ይጨንቅሻል?
ይጨንቀኛል። አዎ። አዎ በጣም።
ነይ እስቲ እዚህ አይኔ ውስጥ እይኝ እስቲ። ውጣ! በል ውጣ! ውጣ በል በል! የመጨረሻ በል ውጣ! ሄድ! አጨብጭቡ ለጌታ ክብር። በረብ በረብ አንተ ይፈታል። ኢየሱስ ጌታ፣ ኢየሱስ ጌታ። በቃ አ አዎ ቸርነት አደረግልኝ። ወዳቸዋል። ደስ ብሎኛል ስለተፈታ።
አባቴ በጸሎት እንዳትረሳኝ፣ ብዙ ተግዳሮት አለብኝ።
አይዞሽ አይዞሽ። ትማሪያለሽ? እ?
ጨርሼ ቁጭ ብያለሁ።
ጨርሰሽ ቁጭ ብለሻል።
አዎ ዲፕሎማ ተመርቄ ቁጭ ብያለሁ። ስራ የለም።
ቻይና ትርጉም ተማሪ ብዬ ያስገባሁትኝ እንዴት እንዳሳደግኳቸው ፈጣሪ ነው የሚያውቀው። እንዴት እንዳሳደግኳቸው አሁንም ኑሮዬን የሚያውቀው ፈጣሪ ነው። ግን እሷ ችብኝ እኔ አጥርጥር ጠላ ነው የምሸጠው።
ምንድን ነው የምትሰሪው?
አሁንም ጌታን ተቀብዬ እንዴት ልተወው? እነሱ ያኖሩኛል ብዬ ስል እሷ እጇን ሲፈልግ እንዲህ ያደርግብኛል። ለእሷ ብዬ ጌታን ተቀበልኩኝ። ጌታን ተቀብዬ አይዞሽ፣ ጠንክሪ፣ ጸልይ፣ ጸልይ፣ ጠንክሪ፣ እግዚአብሔር ታሪክ ይገለብጣል።
ጌታን ከተቀበለች 6 ወር።
6 ወሬ ነው።
ጌታን ተቀበለች፣ ጠላ ነው የምትሰሪው። አማራጭ የለሽማ።
ምንም የለኝም። ምንም።
ስንት ልጆች አሉሽ?
ሶስት ናቸው። አንዷ እዚህ ናት ያለችው።
እሷም አለች። ነይ እስቲ።
ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ።
ጤና ይስጥልኝ። ማን ነው ስምሽ?
ሄዋን።
ሄዋን ስታምሪ።
አመሰግናለሁ።
ስንተኛ ክፍል ነሽ?
3።
3። የት ነው የምትማሪው?
ኩማይዴ።
እሺ፣ ተመዘገብሽ አሁን?
አዎ።
ዩኒፎርም ተገዛልሽ?
አይ።
አልተገዛም?
አዎ።
ደብተርስ?
አልተገዛልኝም።
ቦርሳም አልተገዛም?
እሱ ተገዝቶልኛል።
እሺ፣ እኔ እስቲ አይኔ ውስጥ እስቲ እናቴ እዚህ አይኔ ውስጥ በቃ ቆይ እገዛለሁ። እሺ፣ ደብተሩን እገዛለሁ፣ ዩኒፎርሙንም እገዛለሁ። እሺ፣ ወድሻለሁ። ዱከም ምኑ ጋ ነው?
ሐሙስ ገበያ አካባቢ።
ሐሙስ ገበያ አካባቢ።
አዎ።
ስልክ አለሽ?
አዎ።
አ?
አዎ።
በቃ እዛ ጠላ የምሸጭበት ቦታ ላይ እመጣለሁ ነገ።
እሺ አባቴ፣ እሺ አባቴ፣ እሺ አባ፣ እሺ ታሪኬ ሊለወጥ ነው ኢየሱስ። እሺ አባቴ፣ እሺ።
እወድሻለሁ። እመጣለሁ ነገ።
እሺ አባ፣ እሺ።
እመጣለሁ። እወድሻለሁ፣ እወድሻለሁ። እመጣለሁ። አይዞሽ። እኔ እንደ ማንኛውም ጊዜ መደበኛ ስራሽን እየሰራሽ ጠብቂ። ሔዋን እወድሻለሁ። እዚህ ያለው ሁሉ ይወድሻል። እሺ። ጌታ ይወድሻል። እሺ፣ ታገለግዋለሽ። እሺ። ወለጋ ሶለን የሚባል እንጨት አለ። ጥመት የሌለበት ዝርያ ቀጥ ብሎ የሚያድግ። በጌታ በኢየሱስ ስም በዘመንሽ ጥመት አይኖርብሽም። በእግዚአብሔርም በሰውም ፊት ቀጥ ብለሽ ታድጊያለሽ። በደንብ አድርጉና አሜን በሉ። የሚያይሽ ሁሉ ይወድሻል። የሚሰማሽ ይቀበልሻል። ሩቅ ትሄጃለሽ። ከጓደኞችሽ በፍጹም አትዘገይም። በዘመኑ አትቀደም። ባረኩሽ። ማዕረግ እዚህና እዚህ ላይ ይሆንልሻል። የአፍሽ ቃል እዚህ ምድር ላይ ሕግ ይሆናል። በእግዚአብሔር አደባባይ የተተከለች ትባያለሽ። ቅጠሏ የማይረግፍ ትባያለሽ። ቅጠሏ የማይደርቅ ትባያለሽ። አትበይም፣ ታድጊያለሽ። ወዳችኋለሁ። እሺ፣ ወድሻለሁ። ነገ እመጣለሁ። ዱከም ቻው። ሰላም፣ እንዴት ናችሁ ተወዳጆች? ወንድማችሁ ዮናታን አክሊሉ ነኝ። ትላንትና በነበረው በቤተ ክርስቲያናችን የነፃ መውጣት ጸሎት ፕሮግራም ነፃ የወጡ ቤተሰቦች አሉ። ዱከም ነው የሚገኙት። እነሱ ልንጎበኛቸው እንሄዳለን። ተከተሉ።
አለው እንጂ ጉዳይ በኔ ላይ፣ አለው እንጂ ጉዳይ በኔ ላይ።
ይሄ ልጅ አሁን አልፌ መሄድ አለብኝ። እግሩን ታሞ የሚሰቃየው ነች። አንድ ሰው የሚያውቅ ሰው አለ እዚህ? እሱ ይረዳል። ሌላ ሰው የሚረዳ ሰው አለ እዚህ? እንዴት ነሽ?
ሰላም ነህ?
ደህና ነሽ? Hi፣ ሰላም ነሽ? እዚህ ነው ሰፈርሽ? እንዴት ነው? ቃሊቲ ነው እንዴ? እሺ። ማን ነው እዚህ ሰፈር ያለው? አንተ እዚህ፣ እናንተ እዚህ ሰፈር ናችሁ?
ሳኝ ለካስ አባቴ አልረሳኝ። ተስፋ ቆርጬ ስል በቃ ኢየሱሴ ገባልኝ ጣልቃ። ቀድሟል መንገዴን ቀድሟል፣ ቀድሟል ሕይወቴ መርቷል። ቀድሟል መንገዴን ቀድሟል፣ ቀድሟል ነፍሴን አድኗል። ቀድሟል መንገዴን ቀድሟል፣ ቀድሟል ሕይወቴ መርቷል። ቀድሟል መንገዴን
ዶይ አሁን transfer ማለት ትችያለሽ። 10,000 ብር፣ 10,000 ብር transfer አድርጊ።
ጭው ባለው በበረሃ ምንም በሌለበት ውሃ ባዶ ሆኖ ምንጩ ደርቆ በእጄ ያስኩት ሁሉ
ቀጥታ እየመጣው ነው።
በቃ ይኸው ቆም ያለሁኝ መንገድ ላይ ና በል፣ መንታው መንገድ ላይ ቁም።
አየሁሽ። ይኸው ቤቱ ጋር ነው። እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነኝ። እንዴት ነሽ? Hi ቆንጅዬ፣ ደህና ነሽ? የቱ ጋር ነው?
ትንሽ ወደ ውስጥ ይገባል። ልግባ? ቦታ አለ?
አዎ ግቢ።
ያየኛል ኢየሱስ ለካ፣ ይመለከተኛል ለካ፣ አይቶ ሰምቶ የሚራራ አለ ከኔ ጋራ ለካ፣ ያየኛል ኢየሱስ።
ቤት ማነው እየጠበቀልሽ ያለው?
ቤት ዮርዳኖስ አለች።
ነው እንዴ? ተከራይተሽ ነው የምትኖሪው ወይስ?
ተከራይቼ ነው።
ምን ያህል ዓመት ኖርሽ?
የት? እዚህ?
እዚህ ሰፈር?
እዚች ሰፈር 10 ዓመቴ ነው።
10 ዓመት?
አዎ፣ 10 ዓመቴ ነው። በእነዚህ በልጆቹ ጋር ወደ ላይ
ወደ ቀኝ። እሺ።
ግባ፣ በዚህ ጋር፣ በዚህ ጋር።
በዚህ ጋር ልግባ?
አዎ፣ በልጆቹ ጋር። አዎ።
ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ። ያቆመኛል ጌታ አገሬ ገባ።
ይችኛዋ ትንሿ በር እዚች ጋር።
ይሄ?
አዎ።
እዚህ ግቢ?
አዎ።
እዚህ ነው ጠላ የምትሸጪው?
ጠላ የምሸጠው አጥር ስር ነው። እዚህ ነው የምኖረው። 9 ሰዓት ነው ጨርሼ የገባሁትኝ። ስራ ቦታዬንም አሳያቸዋል።
እሺ። የት ነው ስራ ቦታሽ?
እዚህ ሚካኤሉ አካባቢ። አጥር ስር።
ሚካኤሉ አካባቢ?
አዎ።
ለካ ያየኛል ኢየሱስ ለካ፣ ይመለከተኛል ለካ፣ አይቶ ሰምቶ የሚራራ አለ ከኔ ጋራ ለካ፣ ያየኛል ኢየሱስ ለካ፣ ይመለከተኛል ለካ፣ አይቶ ሰምቶ የሚራራ አለ ከኔ ጋራ ለካ፣ ያየኛል ኢየሱስ ለካ።
እቃ እያጠብሽ ነው። ባለሙያ ነሻ? እ? እንዴት ነሽ? ደህና ነሽ? ሰላም ነሽ? የት ነው ቤታችሁ?
ይሄ ነው ቤታችን። ያው ሁለቱም የኛው ነው።
ተከራይታችሁ የምትኖሩት?
ተከራይተን ነው የምንኖረው።
እሺ።
ግባ ይሁንዬ። ግባ።
የስራ ቦታችሁን ማየት ፈልጋለሁ።
እሺ።
እ?
እሺ። አሁን ነው 9 ሰዓት ወደዚህ የመጣ ነው።
የመጣችሁት?
ያ ሚካኤል ጋ ነው የምንሰራው።
እሺ።
ያው ስንሄድ በባጃጅ እንሄዳለን፣ ስንመጣ በእግራችን ነው። በዚህ በወንዝ እያቆራረጥን የምንመጣው።
ሶስት ልጆች አሉሽ?
ሶስት ልጆች አሉኝ። አዎ። እቺ የልጄ ልጅ ናት።
የልጅሽ ልጅ ነች?
የልጄ ልጅ ናት።
ሌላ ልጅ አለሽ?
የመጀመሪያ ልጄ አዎ፣ የዚች ታላቅ አለችኝ። አዎ።
የት ነች?
እዚህ ወደ ላይ ወደ መድኃኔዓለም አግብታ ነው የምትኖረው።
ነው እንዴ?
አዎ። እና እኔ ጋር የሚኖሩ እነዚህ ሁለቱ ናቸው። ያው ሁሉንም እኔ ብቻዬን ያሳደግኳቸው ያላባት።
Okay። አይ ጥሩ ነው። ትላንትና እመጣለሁ ብዬ ቃል እንደገባሁልሽ
አዎ።
አንደኛ የመጣሁበት ምክንያት ጌታን ከተቀበልኩኝ 6 ወሬ ነው ብለሽኛል።
አዎ።
ከዛ በኋላ ግን ጠላውን በመሸጥ ነው ያለሽው እና እሱን ሌላ ስራ ብታገኚ መስራት ትችያለሽ?
አዎ። እችላለሁ፣ እችላለሁ።
ላንቺም ለልጅሽም ስራ አግኝቼላችኋለሁ እዚሁ ዱከም።
አዎ። እሺ፣ ደስ ይለኛል።
ትሰራላችሁ?
እንሰራለን።
ትሰሪያለሽ አንቺ?
አዎ፣ ትሰራለች።
ዱከም እዚሁ ስራ አግኝቼላችኋለሁ።
እሺ።
በአጋጣሚ ትላንት ጉባኤ ዱከም እዚህ ፋብሪካ ያለው ሰው ትላንት ጉባኤ የነበረ አንድ የነበረች አንዲት እህታችን
እሺ። እሺ።
ስራ ለእናንተ እንደምታመቻችላችሁ ቃል ገብታልኛለች። ዛሬ በአጋጣሚ ሌላ አስቸኳይ ነገር ገጥሟት ነው እንጂ ላገናኛችሁ ነበረ።
እሺ።
ግን ነገ ወይም ከነገ ወዲያ ስራው መጀመር ትችላላችሁ።
እሺ፣ ደስ ይለኛል። እኔ እግዚአብሔር አስቦኝ ከዚህ ስራ ከገላገለኝ እያልኩ ሁሌ ጸሎቴ ነው። እውነት እኔ እግዚአብሔርን ተቀብዬ እንደገና መነጽር ሁሉ ታዞልኛል። እንኩሮ ከ20 ዓመት በላይ ነው ያነኮርኩት ማለት ነው። ጠላ እየጠመኩ ነው ልጆቼን ያስተማርኩት ያሳደግኩትኝ እና በቃ በጣም ተጎድቻለሁ። በዳዴ ሁሉ የሚሄድበት ቀን አለ። አንኩሬ ስጨርስ ምግብ መብላት አልችልም። ህዝብ ያውቃል። በዚህ ነው በቃ የምተዳደረው ማለት ነው።
እሺ፣ ያንቺን ደግሞ የትምህርት ቤት ተመዝግቤያለሁ ብለሽኛል አይደል?
አዎ፣ ተመዝግባለሁ።
ደብተር ግን አልተገዛም። ቦርሳ ተገዝቷል እ ቦርሳ ተገዝቷል ብለሻል። የግል ትምህርት ቤት ሊመዘግቧት የሚችሉ ካሉ የአንድ አመት የትምህርት ቤት ክፍያ ልክፈልላት፣ እዛ ትማር፣ ዩኒፎርሟን ደብተሯን እገዛለሁ እኔ።
እሺ፣ ጠይቅላታለሁ። እሷ ሁል ጊዜ ምርጫዋ ነው። በፊት የግል ነበር የምትማረው።
የት ነው መማር የምትፈልጊው እማዬ? የትኛው? ቤካ የግል እኮ በቃ እዛ ተምረሻል።
የግል ነው። ተምራለች 3 አመት። አዎ፣ 3 አመት ተምራለች።
ስለዚህ አሁን እዛ ነው መማር የምትፈልጊው። ስለዚህ የአንድ አመት የትምህርት ቤት ክፍያ ከፍልልሻለሁ። ከዛ ትመዘገቢና ትመጪያለሽ ማለት ነው። እሺ፣ ወድሻለሁ። ጎበዝ ተማሪ ነው የምትሆኚው።
እሺ።
የንግድ ባንክ አካውንት አለሽ?
የአዋሽ ነው ያለኝ፣ ንግድ ባንክ የለኝ።
የልጅሽ አለ? አለ? አንቺ አለሽ?
ያንቺ ነው ያለው?
እ ያንቺ አለ? ስለዚህ የእሷ ካለ ሌላ አንዳንድ ነገራችሁን ደግሞ የምታስተካክሉበት 50,000 ብር እናስተላልፍላችኋለን አሁን።
እሺ።
እሺ።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥ።
ዋናው ግን የመጣሁት ስራ ቦታችሁን ለማየት፣ መኖሪያችሁን ለማየት፣ ከዛም ሲቀጥል ደግሞ እናንተን ከጠላ ስራ ወደ ሌላ ስራ ተቀጥራችሁ መስራት የምትችሉበት ሁኔታ ለማስተካከል ነው። ስራ ሳትንቂ ዝቅ ብለሽ ያገኘሽውን ስራ ሰርተሽ ጥሩ ጸባይና ጥሩ ደግሞ የስራ ፍላጎት ካለሽ ትልቅ ማትሆኝበት ምክንያት የለምና እግዚአብሔርን ደግሞ እናመሰግናለን።
እሰራለሁ። ከኔ እኩል ነው እንኩሮ የሚያነኩሩት። እግዚአብሔርን አመሰግነዋለሁ። እኔ ከምንም በላይ እግዚአብሔርን አመሰግነዋለሁ። እኔ ሳልናገር የማላልፈው ነገር አለ። እኔ ቃልቻ ቃሚ ነበርኩኝ፣ ቃሚ ነበርኩኝ። በሳምንት ሁለቴ ካድማለሁ እዚህ ቤት ውስጥ መንዙማ ከፍቼ ስካድም ነበር የምውለው። በኋላ ላይ ብዙ ነገር አጥቻለሁ። ብዙ ነገር ከደብረ ዘይት ነው ዱከም የመጣሁት። ብዙ ነገር በራሴም ዙሪያ በልጆቼም ብዙ ነገር አጣሁኝ። እንዲህ አልኩኝ። እሷን ጠዋት ሌላ ነገር ካመማት ከሰዓት ሌላ ነገር ነው የሚያማት። ከዚህ በኋላ አልኩኝ ታህሳስ 29 የገና ለታ ምካድምበትን ይኸው እዚህ ጀርባ ነው ያቃጠልኩት። ምካድምበትን ጨርቁን አልቀረኝ፣ መስገጃ አልቀረኝ፣ ጨሌ አልቀረኝ። አገልግሉም እዛ ተጥሏል። አገልግሉ ብቻ ነው ያልተቃጠለው። እሱን ሰብስቤ አቃጥዬ ሂጄ ጌታን ተቀበልኩኝ። እሷ ለመቀበል እምቢ አለች። እኔ ልጄ ለአንቺ ብዬ ጌታን ተቀብዬ በቃ ያን ሁሉ ኮተት አቃጥዬ ትዳሬን አበላሽብኝ። ወርቅ ሸጬ እቃ ሸጬ አሁን ጌታን ከተቀበልኩ ነው ይሄን አሮጌ ሶፋ የገዛሁት። ምንም የለንም። በቃ ከአንድ አልጋ ውጭ እቃ ሸጠን ነበር የምንበላው። እውነት ለእግዚአብሔር ነው የምናገረው። ከዛ አይኔ ተያዘ፣ አይኔን ያዘኝ፣ ርቀት ማየት አቃተኝ። ተመረመርኩ፣ መነጽር ታዘዘልኝ። ስራዬ ከጭስ ጋራ ነው። ይህን ሁሉ ነገር ካበላሸብኝ አንተን የምቅመው የምካድመው ለምንድን ነው? የጌታን ተቀበልኩ። ጌታን ተቀብዬ እየተመላለስኩ ካለበት እሷን ቢያለችኝ አሁን ስልስል መጨረሻ ላይ ያው እየገባት መጣ። በቃ ከሞት ሽሙቺ ልክ እኔ ስጸልይ አውሬው ይመጣና ጥፍሩን እንዲያርዝሞ አንገቴን ይይዘኛል። ኢየሱስ የሚባለው ቃል ካፌ ይጠፋል። ኢየሱስ እንዴት ልበል ይይዘኛል፣ እንዲህ እያየሁት ይይዘኛል። ከዚህ በኋላ አልካድምህም፣ አዳልሞቲው ሰንጋላ ይባላል መንፈሱ። እኔ ቀጥቅጫለሁ፣ ከዚህ በኋላ አልካድምህም። ብዙ ነገር አሳጥተኛል፣ ትዳሬን አሳጥተኛል፣ ልጆቼን ያለ ስራ ያለ ትምህርት አስቀርተሃል። በቃ ብዙ ነገር ሆኛለሁኝ። ስለዚህ ከአንድም ሁለት ቦታ ነበረኝ። የልጆቼ አባት ሲለየኝ ሁሉን ነገር ዜሮ ሆኖ ነው በቃ ባዶ አደረገኝ። ሰይጣን የዚህን ያህል ነው። አልካድምህም ብዬ ትቼው ጌታን ተቀበልኩ። እሷም እምቢ ብላ ነበር። አሁን አመነች፣ ትምህርቷንም ጀመረች፣ የደህንነትም እየተማረች ነው። እግዚአብሔር ይመስገን።
የት እየተማራችሁ ያለችው? ሙሉ ወንጌል?
ሙሉ ወንጌል።
እዚሁ አካባቢ ያለ?
አዎ፣ እግዚአብሔር ይመስገን። እግዚአብሔር ብዙ ነገር አደረገልኝ። አሁን ተናግሬ የማልጨርሰው ነገር አደረገልኝ እግዚአብሔር። ሰሞኑንም እያልኩ ነው፣ ስራዬን ቀይርልኝ እባክህ፣ ስራዬን ቀይርልኝ። አሁን በቀደም ራሱ እያነኮርኩኝ እዚህ ውስጥ ነው ጠላ መጥመቂያው።
እዚህኛው ውስጥ?
አዎ፣ እግዚአብሔር ወይ ስራዬን ቀይርልኝ፣ ስራዬን ቀይርልኝ እያልኩ ነበር። ይኸው እዚህ ነው በቃ ጠላ መጠምቀው እዚህ ነው። ያኛው ቤቱ እንትን ስላለኝ እዚህ ነው ጠላ መጠምቀው ማለት ነው። እግዚአብሔር ሆይ ስራዬን ቀይርልኝ።
እያልኩ ነው ሳለቅስ የነበረው። እግዚአብሔር ሰማኝ። እኛም እንወድሃለን።
ያየኛል ኢየሱስ ለካ።
ውይ እግዚአብሔርን ምን ልበለው?
ይመለከተኛል
እግዚአብሔርን አመሰግነዋለሁ።
አይቶ ሰምቶ የሚራራ
ከቆሻሻ ላይ ያነሳኝ እግዚአብሔርን አመሰግነዋለሁ።
ለካ ያየኛል ኢየሱስ ለካ ይመለከተኛል ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ ለካ ያየኛል ኢየሱስ ለካ